በኢትዮጵያ ቴሌቪዥን 120 እና እሁድ መዝናኛ ፕሮግራም ስሙ ጎልቶ ይጠቀሳል። ኮሜዲያን ልመንህ ታደሰ በቀልድ ስራዎቹ በርካቶች ስቀዋል። ረዘም ላለ ጊዜ ግን ከቴሌቪዥን መስኮት ርቆ ሰንብቷል። በጤና እክል ምክንያት በልመንህ ቀልዶች መሳቅም ጠፍቶ ነበር። አሁን ላይ ኮሜዲያን ልመንህ ታደሰ ወደ ጤናው ተመልሷል። የቀድሞ ቤቱ የኢትዮጵያ ቴሌቪዥንም ወደሚወደው ሙያ እንዲመለስና ከናፈቀው ሕዝብ ጋር እንዲገናኝ እድል አመቻችቶለታል።
ጥበበኞችን፣ የእውቀት ሰዎችንና የመረጃ ሰዎችን ማክበር አለብን የሚል እምነት አለን። ለዛ ነው ይህንን ጥሪ አድርገን ዛሬ እናንተ ወደዚህ እንድትመጡ ያደረግነው ማለት ነው። ልመንህ ችግሩን አልፎ ዛሬ በዚህ ደረጃ አይተነው ደስ ካለን በኋላ ቀጥሎ ከነፍሱ ጥሪ ጋር መገናኘት አለበት። ያን የሚያስደስተውን ነገር መስራት መቻል አለበት። ለዛ ደግሞ በዚህ level፣ በዚህ ደረጃ ያለ ሰው መድረክ ፍለጋ መባዘን የለበትም ወይም መፈለግ የለበትም። መድረኩ የኢትዮጵያ ቴሌቪዥን ነው። በፊትም የነበረበት አሁንም ያለበት የኢትዮጵያ ቴሌቪዥን ነውና ይሄን መድረክ ለመስጠት መፈለጋችንን እና መፍቀዳችንን ለመንገር ነው ዛሬ እንድትመጡ ያደረግነው እዚህ።
ስራዎችን ስሰራ የማስበው ሕዝብን ነበር የሚለው ኮሜዲያን ልመንህ ታደሰ ኢቢሲ በሰጠኝ እድል የተሻለ ስራ ለመስራት ዝግጁ ነኝ ብሏል።
ዛሬ የተደረገው አቀባበል ከግምት በላይ ነው። እኔ እንግዲህ ምን ያህል እንደሰራው አላውቅም። መስራቴን እንግዲህ ሰዎች ሲነግሩኝ ምናልባት እንዲህም ነበር ወይ ብዬ አስባለሁ። እንግዲህ ወደፊት ደግሞ እግዚአብሔር ጋር፣ ስመ እግዚአብሔር ብዙ ተጠርቷል። ከእግዚአብሔር ጋር በበለጠ ለመስራት እፈልጋለሁ።
ኢቢሲ በሬዲዮ 90 በቴሌቪዥን ወደ 60 በሚጠጉ ዓመታት ጉዞው በርካታ ሙያተኞች አልፈውበታል። ኮሜዲያን ልመንህ ታደሰም የዚህ ታሪክ ተጋሪ ነው።
ልመንህ ታደሰ በኢትዮጵያ ቴሌቪዥን የ60 ዓመት ታሪክ ውስጥ ደምቀው ከሚታዩት ከያንያን መካከል፣ ከዋክብት መካከል አንዱ ነው። በተለይ በመዝናኛው ፕሮግራም ውስጥ ከነፍሳቸውን ይማርና ከእንግዳ ዘር ነጋ፣ ካለባቸው ተካ ጋር፣ ከሌሎቹም ጓደኞቹ ጋር በመሆን የማይረሳ የኢትዮጵያን የዛን ዘመን ትውልድ የገነባ፣ የሰራ፣ ታሪኩን የተናገረ፣ ስሜቱን የገለጠ ትልቅ ሰው ነው። በፈገግታችን ውስጥ፣ በሳቃችን ውስጥ የነበረ ትልቅ ባለሙያ ነው ልመንህ ታደሰ።
ልምድ ያላቸውና የወጣት ሙያተኞች ቤት የሆነው ኢቢሲ ባሉት የተለያዩ ቻናሎች በአዳዲስ የይዘት ስራዎች ወደ ህዝቡ ለመቅረብ እየሰራ ይገኛል።
ተመልካቾቻችን፣ የዓለም የእግር ኳስ ዋንጫ ውድድር።
የመዝናኛው ክፍል መዝናኛ ቻናል አለ፣ በህፃናት ቻናል፣ በሌሎቹም ቻናሎች፣ በሬዲዮዎቹም ውስጥ ያለ ይዘት ነው። እነዚህን አዳዲስ format ኦች ተቀርጸዋል። እነዚህ አዳዲስ format ኦች በሚቀጥለው ዓመት ለኢትዮጵያ ሕዝብ የሚደርሱ ይሆናል። በጣም ብዙ ድካም እየተደከመ ነው። ኢትዮጵያ ውስጥ አሉ የሚባሉ የጥበብ ሰዎች፣ የፈጠራ ሰዎች ወደዚህ እየመጡ ነው። ስራዎቻቸውን ለመስራት ሂደቶች ላይ ናቸው፣ እየጀመሩ ነው። ስለዚህ ተመልካቾቻችን በሚቀጥለው አዲስ ዓመት አዲስ ልዩ ምርጥ የሆነ ይዘት ይዘን እንጠብቃለን። መዝናኛ ብቻ ሳይሆን ዛሬ በልመን ምክንያት አነሳ ነው እንጂ በዜናውም በፕሮግራሙም በሁሉም መልክ ኢቢሲ ወደ ይዘት ብለን ጀምረናል።